በዛሬው ጊዜ ራሰ በረሃነትና የጸጉር መሳሳትን ይከላከላሉ የሚባሉ በርካታ ሸቀጦች ሲኖሩ ለእነዚህ ሸቀጦች በየዓመቱ የሚፈሰው ገንዘብ ግን እጅግ ብዙ ሆኖ ተገኝቷል። ራሰ በረሃነት የሚጀምረው ትክክለኛው የጸጉር አበቃቀል ሲዛባ ነው። ትክክለኛው የጸጉር አበቃቀል በምግብ አለመመጣጠን፣ ረጅም ጊዜ የሚቆይ ትኩሳት ወይንም ከቆዳ ህመም ጋር በተገናኘ ሊዛባ ይችላል። በተጨማሪም የጸጉር አበቃቀል እንደ እርግዝናና ልጅ መውለድ ባሉ ምክንያቶች ስለሚዛባ አዲስ ጸጉር መብቀል ከመጀመሩ በፊት ብዙ ጸጉር ሊረግፍ ይችላል። የጸጉር አስተዳደግ ያዛባው ምክንያት ሲወገድ ግን እንዲህ ያለው የጸጉር መርገፍ ይቆምና ወደ መደበኛ ሁኔታ ይመለሳል። ሌላው አይነት የጸጉር መርገፍ ደግሞ ላሽ እያልን የምንጠራው ነው። ይህ ችግር በሚኖርበት ጊዜ በአንዱ አካባቢ ያለው ጸጉር አንድ ጊዜ ይረግፋል። ላሽ የሚመጣው በሰውነት የበሽታ ተከላካይ ሕዋሳት ላይ በሚደርስ ቀውስ ምክንያት ሳይሆን እንዳልቀረ አንዳንድ ጥናቶች እየወጡ ይገኛሉ። በጣም የተለመደው የጸጉር መርገፍ በወንዶች ላይ የሚደርሰው የራሰ በረሃነት ችግር ነው። ከፊት ለፊት ያለው ጸጉር ገባ ገባ በማለት ወደ መሃል አናት ላይ ሳሳ ማለት ይጀምርና ቀስ በቀስ እየተባባሰ ይሄዳል። በዚህ አካባቢ ያለው የጸጉር እድገት የተዛባ ሆኖ ከቆየ በኋላ ቀስ በቀስ ጨርሶ ወደ ማቆም ይደርሳል። ኢንሳይክሎፒዲያ ብሪታኒካ እንዲህ በማለት ያብራራዋል። ራሰ በራነት በጀመረው አካባቢ በነበረው ረዥም ጠንካራና ባለቀለም ጸጉር መብቀል ይጀምራል። የጸጉር እድገት እየቀጠለ ሲሄድ እየሳሳና እድሜው እያጠረ ሄዶ ምንም ጸጉር ከማይበቅልበት ደረጃ ላይ ይደርሳል። ይህ የሚሆነው በዘርና እንዲሁም በወንድ ሆርሞኖች ምክንያት ነው ብሏል። የወንዶች ራሰ በረሃነት ከአፍላ ጉርምስና አንስቶ ሊጀምር ቢችልም አብዛኛውን ጊዜ የሚጀምረው ግን በ30ዎቹ መገባደጃና በ40ዎቹ መጀመሪያ እንደነበር አሁንም መረጃ ያትታል። እንዲህ ያለው የጸጉር መርገፍ በብዙ ወንዶች ላይ የሚደርስ ቢሆንም መጠኑ ከዘር ዘር ከግለሰብ ግለሰብ ይለያያል። ያም ሆነ ይህ ግን ለዚህ ችግር የተረጋገጠ መድኃኒት እስካሁን አልተገኘም። አንዳንዶች ራሰ በረሃነት ለመሸፈን ሰው ሰራሽ ጸጉር በማድረግ ወይንም በቀዶ ሕክምና ጸጉር ለማስተካከል ይመርጡ ይሆናል። ለተቀረው ጸጉር ተገቢውን እንክብካቤ ማድረግ ጸጉር እንዳይረግፍ ጠቃሚ ነው። የአንድ ሰው ጸጉር አንዴ መሳሳት ከጀመረ ጨርሶ ይመለጣል ማለት ግን አይደለም። ነጠላ ጸጉሮች በመቅጠናቸው ምክንያት ሳስቶ ሊሆን ይችላል። ለመሆኑ የጸጉር ውፍረት ምን ያህል ነው? አንድ ጥናት እንዳመለከተው ከሆነ ከ50 እስከ 100 ማይክሮ ሊደርስ ይችላል። አንድ ሰው እያረጀ ሲሄድ ግን ጸጉሩ ይቀጥናል። የጥቂት ማይክሮኖች መቀነስ ብዙ ለውጥ የሚያመጣ ላይመስል ይችላል። ይሁን እንጂ በመቶ ሺህ የሚያክሉ ጸጉሮች መኖራቸውን አትዘንጉ። ስለዚህ ነጠላ ጸጉሮች በትንሹ እንኳን ቢቀጥኑ በጠቅላላው የጸጉር ብዛት ላይ የሚያስከትለው ችግር እንዳለ መዘንጋት የለብንም ብሏል። እስኪ አሁን ወደዚህ ማግብዣችን መለስ ስንበል።